ኢሳያስ አፈወርቂ ቀጥታ ኢትዮጵያን ብዙ ጊዜ ቀጥታ ኢትዮጵያ ምናምን ብለው አይናገሩም። ንግግራቸውን ተከታትለ ከሆነ ኢትዮጵያ እኩያቻቸው አትመስላቸውም። የኤርትራ እኩያ አትመስላቸው። ኢትዮጵያ የምታደርገው ነገር በሙሉ በምዕራቡ ዓለም ሴራ፣ ምዕራቡ ዓለም ያስታጠቀ። አሁን ጦርነት ከኢትዮጵያ ጋር አይመስለኝም፣ ግን ቢጀመር ራሱ UAE ኢትዮጵያን ነው የምትረዳው። It's clear። ከሱዳን ጋር ካለው ጋር አያይዘን ካየነው ትንሽ የማይመች ነገሩ ሊሰፋ ይችላል እንጂ የዊልያም ሩቶ አቀባበል ከዛ በፊት ተደርጎ አያውቅም። ለኃይለ ሥላሴ ነው የተደረገው። የኃይለ ሥላሴ አቀባበል ራሱ ከብዙ የዛን ጊዜ ከነበሩ አገራት ከአፍሪካ ውጭ ካሉ አገራትም የበለጠ ነው። By the way አፍሪካ ብለው አስቀመጡት እንጂ በጣም የበለጠ ነው። እና ምን እያሉ ነው አሜሪካኖች? እንደዛ አይነት ክብር የተቀዳጁ ናቸው። አሁን ዊሊያም ሩቶ ኢትዮጵያ እዛ ላይ አትገኝም አሁን ማለታቸው በቀላሉ ያን ጊዜ የነበረን ወዳጅነት ደረጃ ላይ አይደለም ያለ ነው። Simply ለማስተላለፍ የፈለጉት መልእክት አሁን ያ ስሜት ያለን ከማን ጋ ነው? ከኬንያ ጋር ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማር መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በቀጠናዊና ሀገራዊ ጉዳዮች ላይ ቆይታችንን የምናደርግ ነው የሚሆነው። ከሰሞኑ ኢትዮጵያን በዋነኝነት እንደዚሁም ደግሞ በቀጥታ የተመለከቱ ቀጠናዊ ክስተቶች ተስተናግደዋል። በተለይም ደግሞ የኤርትራን 33ኛ ዓመት የነጻነት ቀንን አስመልክቶ ፕሬዚዳንት ኢሳያስ አፈወርቂ ያስተላለፉት መልእክት አንደኛው ሲሆን፣ ሁለተኛው ደግሞ የኬንያው ፕሬዚዳንት ዊሊያም ሩቶ በአሜሪካ መንግስት የተደረገላቸው እጅግ ልዩና ግሩም የሆነ አቀባበል ነው። ያን ተንተርሶ የአሜሪካ መንግስት የዊሊያም ሩቶን ጉብኝት አፄ ኃይለሥላሴ በወቅቱ በአሜሪካ አድርገውት ከነበረው እጅግ አስደማሚና ልዩ የአሜሪካ ጉብኝት ጋር አያይዞ ማቅረቡ ትንሽ ኢትዮጵያውያንን ደስ ያሰኘ አልነበረም። ይህ ከጀርባው ትልቅ ፖለቲካዊ መልእክት አለው የሚሉ በርካታ ትንታኔዎችንም በተለያዩ ድረገጾች ላይ እያነበብን ነው የምንገኘው። ፕሬዚዳንት ኢሳያስ አፈወርቂ ጠቅላይ ሲሉ የጠሯቸው ኃይሎችም እንደዚሁ ጦርነት አውጀውብናል፣ የጦርነት ሴራም እየጎነጎኑብን ነው የሚል ነገር አንስተዋል። የስነ ልቦና ጦርነት ከፍተውብናል ብለዋል ኢሳያስ አፈወርቂ። ፕሬዚዳንቱ ከዚህ በተጨማሪም በስፋት ጊዜ ሰጥተው የተናገሩት ያው እንደተለመደው በተደጋጋሚ ስለሚተቿቸው የምዕራባውያን ሀገራት መንግስታት ነው። በቀይ ባህር ላይ ስለተፈጠረው የአሁኑ ትኩሳትና ውጥረትም እንደዚሁም ደግሞ ስለ ሐማስና እስራኤል ጦርነትም የተናገሩት ነገር አለ። የፕሬዚዳንት ኢሳያስ አፈወርቂ ንግግር በገረፍታ ቃኝተን የኬንያው መሪ ፕሬዚዳንት ዊሊያም ሩቶ በአሜሪካ የነበራቸው ቆይታ ኢትዮጵያ በቀጠናው የነበራትን ተፈላጊነት፣ በአሜሪካ የነበራትን ተፈላጊነት አጥታለች የሚለውንም ትንተና እንፈትሸዋለን። እንደተለመደው አብራችሁን ቆዩ። ስለምትሰጡን ሀሳብ አስተያየትም እጅግ አድርገን ነው የምናመሰግናችሁ። ወደ ዝግጅታችን እንለፍ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየን።
ስለ ምስራቅ አፍሪካ ስለሚከሰቱ ተደጋጋሚ ሁነቶችና ክስተቶች፣ ውጥረቶች፣ ፍጥጫዎች በተደጋጋሚ ተነጋግረናል፣ አውርተናል። ቀጠናው ግጭት የማያጣው ቀጠና፣ ውጥረት የማያጣው፣ ከግጭት ቢላቀቅ እንኳን ውጥረት የማያጣው ቀጠና እንደሆነ ይታወቃል። ሱዳን ጦርነት ላይ ናት። ሶማሊያም እንደነገሩ ናት። በኢትዮጵያም ያለው ውስጣዊ ችግር እንደዚሁ እንዳለ ነው። የምስራቅ አፍሪካ ሰሞኑ ሁለት ትልልቅ ክስተቶችን እና ሁነቶችን አስተናግዷል። በተለይም ደግሞ የኤርትራ 33ኛ ዓመት የነጻነት ቀንን አስመልክቶ የአገሪቱ መሪ ፕሬዚዳንት ኢሳያስ አፈወርቂ ያስተላለፉት መልእክት የመጀመሪያው ነው። በቀጣይ ደግሞ የኬንያው መሪ ፕሬዚዳንት ዊሊያም ሩቶ በአሜሪካ በጆ ባይደን አስተዳደር የተደረገላቸው እጅግ ግሩም ልዩ አነጋጋሪ የሆነ ጉብኝትም አለ። የአሜሪካ መንግስት ከጉብኝቱ በኋላ መግለጫዎችም እጅግ መነጋገሪያ ነበሩ። ከኬንያ ካደረገው ድጋፍ በተጨማሪ ኃይለስላሴ አፄ ኃይለስላሴ በወቅቱ በአሜሪካ አድርገውት የነበረውን ጉብኝት አሁን ሩቶ ዊሊያም ሩቶ እያደረጉት ካለው ጉብኝት ጋር አነጻጽሮ ማቅረቡ እጅግ አስገራሚ ነበር። ኢትዮጵያውያንን ብዙ ያስደሰተ አይመስልም። እሱን ምንጩን እንፈትሻለን። ከዚ አስቀድመን ግን የፕሬዚዳንት ኢሳያስ አፈወርቂ ንግግር ሰሞንኛ መነጋገሪያ ነው። በርካታ መላምቶችም የተሰጡበት ነው። እንደሚታወቀው ፕሬዚዳንት ኢሳያስ አፈወርቂ ከስንት አንዴ እንዲህ አይነት መግለጫዎችን ማብራሪያዎችን በሚሰጡበት ወቅት ላይ ሾላ በድፍን የሆኑ ነገሮችን በመናገር ነው እንጂ የሚታወቁት ነገሮቹን አፍታተው የመናገር ነገር ብዙ አይታይም በፕሬዚዳንት ኢሳያስ አፈወርቂ በኩል። አሁንም የሆነው እንዲያ ይመስላል። ጠቅላይ ሲሉ የጠሯቸውን ኃይሎች የስነ ልቦና ጦርነት ከፍተውብናል የሚል ነገር ነው ፕሬዚዳንቱ ያነሱት። የስነ ልቦና ጦርነት አውጆብናል፣ ጦር ለመቀስቀስ የጦር ድቤ እየተደለቀብን ነው የሚልም ነገር አንስቷል። ረጅም ሰዓታቸውንም ስለ ቀይ ባህር ቀጠናዊ ውጥረት ተናግረዋል። በርካቶች TPLF ን ምናልባት ለመግለጽ ነው አሁን ከኢትዮጵያ መንግስት ጋር ያላቸውንም የሻከረ ግንኙነት በማንሳት ምናልባትም የኢትዮጵያን መንግስት ነው ጦርነት እያሴረብን ነው ሊሉ የቻሉት የሚሉ ትንተናዎች ገዝፈው ነው እየተነሱ ያሉት። ለዚህ ደግሞ እንደ ምክንያት ሲጠቅሱ የነበረው ሱዳን እንደ ነገሩ ጦርነት ላይ እንደሆነች ይታወቃል። ስለዚህ ሱዳንን ፕሬዚዳንቱ ሱዳንን ለመናገር አልመው አይደለም፣ ከሶማሊያን ነው እንዲህ እየተናገሩ ያሉት እንዳይባል ደግሞ ከሶማሊያ ጋር ጥሩ የሚባል ግንኙነት ነው ያላቸው። እንደውም ኢትዮጵያና ሶማሌላንድ የመግባቢያ ስምምነት ከተፈራረሙ በኋላ ግንኙነታቸው የመጥበቅ ነገር ጉብኝት እስከማድረግም የነበረ ነገር እንደነበር እናስታውሳለን። ይህን ተከትሎ እንግዲህ ሊሆን የሚችለው የህወሓት ኃይሎችን እንደዚሁም ደግሞ የፌዴራሉ መንግስት የኢትዮጵያን መንግስት ነው የሚሉ ነገሮች ተነስተዋል። ከዚያም ደግሞ ነገርየውን ላቅ አድርገው የአሜሪካን መንግስት ነው ኢሳያስ ለመናገር የፈለጉት የሚል ነገር አለ። የፕሬዚዳንት ኢሳያስ አፈወርቂ ወዲ አፎምን ንግግር እንዴት አዩ አሚጎ?
እንዳልከው ሾላ በድፍን ነው ሁልጊዜ ሚስጥራዊነት ከበቀሉበት ideology የሚመጣ ነው። በሚስጥር እንትን ማለት ፊንታ ለመስጠት የሶሻሊስት ስርዓት የምስራቁ ስርዓት TPLF የወረሰው ደርግ የወረሰው መጀመሪያ አካባቢ የዛ ግርፍ ስለሆኑ እዛ አካባቢ ያለው generation በአጠቃላይ ሊበራል የሚባል ነፃ አስተሳሰብ የሚባል እና transparent የሆነ ግልጽነት የሆነ ነገር ማለት በጣም ከባድ ነው ፈልጎ ማግኘት ማለት ነው። በ generation ኑ በጠቅላላ የሚታይ ነው በአብዛኛው። እና ልክ እንደዛው ሁልጊዜ እንደሚሉት በነገራችን ላይ ቭላዲሚር ፑቲንም እንደዚህ አይነት ባህሪ ያላቸው የሚናገሩትን ነገር ለአራት አምስት ሰነጣጥቀህ ምናምን ነው እንጂ ፊት ለፊት የሚታይ ነገር ንግግር የለውም። የ ideology ው መሰረቱም እዛ ነው። ሁለቱ ሲጋጩ የነበሩት የ Cold War የቀዝቃዛ ጦርነት ምን ተብሎ የሚጠራው ዝም ብሎ አንዱ አንዱን ሀገር የማዳከም ብቻ ሳይሆን የእሴቶችም የምኖችም ጦርነት ነበረበት። የዲሞክራሲ accountability ተጠያቂነት ከዲሞክራሲ ጋር ስለሚመጣ transparent የሆኑ ጋዜጦች ምኖች ምኖች ከእንደገና የመንግስት ግልጽነት ተጠያቂነት የሚባለው ነገርም ጦርነት አለው እርስ በራሱ የዛ አንዱ መገለጫ ነው። እና እሳቸው ንግግር አድርገዋል። በሁለት መልኩ ማየት ነው የምፈልገው እነዚህ ጠቅላይ የሚሏቸውን ኃይሎች። አንደኛ ኢሳያስ አፈወርቂ ቀጥታ ኢትዮጵያን ብዙ ጊዜ ቀጥታ ኢትዮጵያ ምናምን ብለው አይናገሩም። ንግግራቸውን ተከታትለ ከሆነ ኢትዮጵያ እኩያቻቸው አትመስላቸውም። የኤርትራ እኩያ አትመስላቸው። ኢትዮጵያ የምታደርገው ነገር በሙሉ በምዕራቡ ዓለም ሴራ፣ ምዕራቡ ዓለም ያስታጠቀ፣ ምዕራቡ in the middle of war እንኳን በባድመ ምናምን ጊዜ ሁሉ ጊዜ እንትኑ blame ሲደረጉ የነበሩት እነ አሜሪካ፣ በእርግጥ እነ ኮንዶሊዛ ራይስ እነ ሱዛን ራይስ ለሁለቱ ሀገሮች ግንኙነት ተበላሽቶ እንዲቀር የራሳቸውን አስተዋጽኦ አድርገዋል። በአንድ ወገን በመደገፍ ኢሳያስን በማስፈራራት በዛ ላይ ከመለስ ጋር በጣም ቅርብ ስለነበሩ ወይዘሯ በ United Nation በ Security Council ም በምንም ከዛ የአልጀርሱን ስምምነትም ወደ ኢትዮጵያ በማድላት እንዳይፈጸም አድርገዋል። እሷን ነገር ሳይለቁ በቃ ጦርነቱን በሙሉ በምዕራባውያን መሳሪያ ስናገር በምዕራባውያን ሲያሳብቡ ነው የሚኖሩት። እና አንድ ባህሪያቸው መታወቅ ያለበት ኢትዮጵያን እየተናገሩ ቢሆን እንኳን implication ኑ ወደ ምዕራብ ነው የሚዞረው። እንደ እኩል ትከሻ ለትከሻ እንደ ቆምን ሀገር አይደለም የሚያስቡት። እሳቸው የራሳቸውን አግዝፈው ነው የሚያዩት። ኢትዮጵያን ትንሽ አድርገው ነው የሚያዩት። ከዛ በኋላ የሚመጣው ጥያቄ አሜሪካን ለምን ጠቅላይ ይላሉ? አንደኛ ከአሜሪካ ከምዕራባውያን ጋር ሰሞኑን ምን የሆነ ነገር አለ ያልታወቀ?
ምናልባት ከሁቲ እንቅስቃሴ ጋር ሊሆን ይችላል።
ከዚህ በፊት
በቀይ ባህር አሜሪካ እያደረገች ካለችው እንቅስቃሴ ጋር።
ጠቅላይ ማለት ያንተ ያልሆነን ቦታ ሄዶ መውሰድ ነው። አሜሪካ ከሁቲ ጋር እየተዋጋች ያለችው ከእስራኤልን ወገና ነው። ሁቲ እየተዋጋ ያለው Palestinian cause ይዞ ነው። አሜሪካ ደግሞ እና እንግሊዝ እየደበደቡ ያሉት የመንን አሁን ተረጋግቷል። ከእስራኤል ጋር እና የመርከብ የንግድ ግንኙነቱ በመቋረጡ ምክንያት ያንን እናስለቅቃለን terrorist ናቸው ብለው እንዳውም terrorist ነቱንም ሊያነሱ እየዳዳቸው ነው አሁን። እና ለመጠቅለል አልመጡም ማለት ነው። እንትን የመንን ለመጠቅለል አልመጡም። እንደው አርቀህ አርቀህ ወደዛ አስበህ እንትን አስወግደው ምናምን ምናምን ብለህ ካልክ እነማን ይቀርባሉ መሰለህ? ከነ አሜሪካ ይልቅ እነ UAE ን እና ሳውዲ አረቢያ የሚናገሩ ይሻላል። በተለይ UAE እንዳውም አሁን ከኢትዮጵያ ጋር ከተጎራበጡ በኋላ ከ UAE ጋርም ያለው ግንኙነት ስለቀዘቀዘ አይቼም አላቅም። ሁለቱ ሀገራት እንትን ሲሉ ጠቅላይ ሚኒስትር አብይና መሐመድ ቢን ዛይድ በጣም ሲተቃቀፉ ብዙ ጊዜ አይተናል።
ቢን ዛይድ።
ከኢሳያስ ጋር ግን ቆሟል ነገርየው። እና ከነ አሜሪካ ይልቅ እኔ ሰው focus ቢያደርግ ጠቅላይ ምናምን ሲሉ ይሻለኛል UAE ነው ያሰቡት ቢባል ማለት ነው። ምክንያቱም UAE የመን ውስጥ UAE ስልህ በዛው ኢትዮጵያን ይመለከታል። ይህን ስላወራ ነው አድማጮቻችን፣ UAE ኢትዮጵያን ስባ ለምን መውጣት ትፈልጋለች? እዛ በተለይ የአሰብ ወደብን እምቢ ካሉ በኋላ፣ ከተጎራበጡ በኋላ UAE አዩን የሚባለው ወደ ይሄ ደሴት አለ መሀል ላይ ብያለሁ ባለፈው፣ facility አላት የውትድርና፣ እዛ ላይ የኢትዮጵያን እግር የወታደሮች እግር መጠቀም ትፈልጋለች። የየመን ላይ ጥቅሟን ማስከበር ትፈልጋለች። ያንን ኮሪዶር በተለይ የ South East የደቡቡን ክፍል፣ የቀይ ባህርን ደቡብ ክፍል መግቢያውን፣ ባቤል መንደብ ያለበትን ጠባቧን ክፍል፣ እሱን አካባቢ መግቢያ መውጫውን ልክ Suez Canal ከላይ ግብፅ እንደምትቆጣጠረው የታችኛውን ቦታ በ hub ነትም እዚህ መጥተው መጥተው መርከቦች አርፈው እንዲሄዱ፣ በ military ም እኔ ነኝ አስጠባቂ የዚህ አካባቢ security በማለት ማግዘፍ ትፈልጋለች ብለን ከዚህ በፊት አውርተናል። እሱን ቢሰጉ ይዋጥልኛል ከነ አሜሪካ ከምና፣ ምክንያቱም አሁን clear and present danger ወይም ደግሞ የምንለው አሁን የሆነ እዚህ ፊት ለፊት የተጋረጠባቸው እንትን አላየውም። ሰሞኑን ስናወራ፣ በወራት ስናወራ እንዳውም ከአሜሪካ በኩል የማሻሻል አይነት የፖሊሲ አይነት ነገር ነው ያየነው።
የፖሊሲዋን እስከ ማሻሻል።
ባለፈው በቀደም ሲናገሩ መልካም ምኞት ሲመኙ ምናምን የዲፕሎማሲም ችግር አላየሁም ከአምባሳደሮቹ ጋር ምናምን እና ጠቅላይ የሚያስብላቸው ነገር አልታየኝም። አሜሪካኖቹ ሊጠቀልሉ አለ። UAE ግን ትፈልጋለች። UAE በአካባቢው ማስረገጥ ኃይሏን ማስረገጥ ትፈልጋለች። ለዚህ ኢትዮጵያን መጠቀም ትፈልጋለች። ለዚህ ከኤርትራም ጋርም አልተስማሙም። ለዛ ነው ወደ ሙሴ ቢሂ የገፉት፣ እኛን የገፉን፣ በሶማሌላንድ በኩል እንድናገኝ የገፉን ስላልተስማሙ ነው ከኤርትራ ጋር። እንዲሁ ብታያቸው በፊት የነበራቸው ግንኙነት በተለይ በእነ አሜሪካ ግፊት የጦር base ኣቸውን ከአሰብ ነቅለው ከወጡ በኋላ በጣም ግፊት ሲበዛባቸው human right ምናምን እየተባለ ትራምፕ ከወረደ በኋላ የባይደን administration ሀሳቡን ስለቀየረ ገፍተው ገፍተው እንዲወጡ አድርጓቸዋል። ስምምነት ተፈርሟል ከሁቲ ጋር እንዳያጠቃ እንትኖችን፣ ሳውዲ አረቢያ ያሉ የነዳጅ ጉድጓዶች እንዳያጠቃ፣ UAE እንዳያጠቃ፣ እነሱ ደግሞ በተራቸው እንዳያጠቁ የእነሱንም proxy ዎችንም ተስማምተው ነው ተኩስ አቁም አድርገው የተለያዩት። እዛ ላይ ግን UAE የራሷን ፖለቲከኞች ባለፈው ጊዜ ተናግሬያለሁ፣ Southern Council የሚባለውን፣ Transitional Council የሚባለውን በደቡብ ክፍል ያለውን በእሷ ፖለቲከኞች ጥቅጥቅ አድርጋ የእሷን ጥቅም የሚያስከብሩ አድርጋ፣ ሌላ ደግሞ military ራሷ በፊት የምትሳተፍበት አሁን ደግሞ በደንብ የምታሰለጥነው military አስቀምጣ እዛ ደቡብ ክፍል ላይ ነው የወጣችው። ይሄ ማለት መጠቅለል ቢባል ይገባኛል ማለት ነው። በዛ በኩል የኤርትራን ጥቅም አለማስከበር፣ ምክንያቱም ስለተጎራበጡ አለማስከበር ከሆነ ይገባኛል ማለት ነው። ስለዚህ ደምረህ ብትለኝ either ሊሆን የሚችለው በ UAE በኩል አድርገው ኢትዮጵያን ሊናገሩ ሊሆን ይችላል። ቅድም ባልከው factor በማን ምክንያት በ TPLF አለመፍታቱ አንድ ቅሬታቸው ስለሆነ ሊናገር ሊሆን ይችላል። ሁለቱንም ደምረው እያወሩ ይሆናል። ምክንያቱም አሁን ጦርነት ከኢትዮጵያ ጋር አይመስለኝም፣ ግን ቢጀመር ራሱ UAE ኢትዮጵያን ነው የምትረዳው። It's clear። ከሱዳን ጋር ካለው ጋር አያይዘን ካየነው ትንሽ የማይመች ነገሩ ሊሰፋ ይችላል እንጂ ከእንትና ጋር ተጎራብጣ ነው ያለችው ከኤርትራ ጋር UAE እና UAE ን እና ኢትዮጵያን ቢባል ይሻለኛል።
ነገሩ ይሰፋል።
ኢትዮጵያን ማልልበት ምክንያት አሁን ኢትዮጵያ ወደ ጦርነት የምትገባበት አይታየኝም። በምንድን ነው ትግራይ ላይ የተያዙ ቦታዎች፣ በኤርትራ የተያዙ ባለፈው ጊዜ 52 ምናምን ያልናቸው ቦታዎች እሱን አስመልክቶ ጭቅጭቅ ተጀምሮ አይ አንወጣም አይነት ጉርብጥብጥ ላይ ከደረሰን ምናልባት አንዱ ተኩሶ ሊጀመር ይችላል የሚል ወደዛ ድምዳሜ መሄድ እንችላለን። አሁን ግን በሰላም ለመፈጸም ነው ሲደረግ እያየሁ ያለሁት ነገር እየሆን እንጂ ጦርነት ለመክፈት አይመስለኝም። እንዳውም ባለፈው ጊዜ ብዙ ተጮሆ ተጮሆ ነገሩ ሁሉ ጠፋ። በአሰብ በኩል እየተጠጋን ነው ተብሎ ምን ተብሎ ከስሞ ቁጭ ብሏል። አሁን ነገር
በጣም ብዙ እንደውም ዓለም አቀፍ የመገናኛ ብዙኃን ራሱ በጥቂት ሳምንታት ውስጥ አቅርበውት ጦርነቱ ሊቀሰቀስ ይችላል የሚል ስጋታቸውን ሲገልጹ ነበር።
እና እነ ዲና ሙፍቲ ወጥተው እነ ሬድዋን ወጥተው ያው ጦርነት ሲጠበቅብን እኛ በሰላም የወደቡን አግኝተናል ምናምን፣ ድሮም ሀሳባችን እሱ አልነበረም ምናምን ብለዋል። እና ሁለቱን ነው የሚመለከተው ብዬ ነው የማስበው። በ UAE ግን አዎ UAE ትቀድምብኛለች።
በዋናነት
እዛ አካባቢ በጣም assert ራሷን እያደረገች ስለሆነ ኤርትራ በራሷ ያን አካባቢ መቆጣጠር ኃይል የላትም። Military ልጠነክር ትችላለች። እሱም የቴክኖሎጂ military ምናምን ሳይሆን ለረጅም ጊዜ ልምድ ያለው እና በየጊዜው ወጣቶች የሚቀላቀሉት military በብዛት የሚገቡበት አላት። ግን እንደነ UAE አይነት resource ያስፈልጋል አካባቢውን እንትን ለማለት billions of dollars ስለሚጠይቅ እና ሌሎችን አስጠግታ ነው መጠቀም የምትችለው እዛ አካባቢ ራሷን መሸጥ የምትችለው ወይ የራሷን interest ማስጠበቅ የምትችለው። አሁን እነዛን ቡድኖች ለቀው ለቀው ወጥተዋል እዛ አካባቢ። እነ UAE ደግሞ እየፈለጉ ነው እዛ መምጣት፣ እምቢ ብላለች ማለት ነው። የአሰብ ኢትዮጵያ ኤርትራ ተስማምተው አሰብን ለማልማት UAE ለመገንባት አስባ ነገርየው ከተቋረጠ ችግር አለ፣ በመሀል ተጎረባብጠዋል ማለት ነው። በዚህ ምክንያት እኛን ስበው በሶማሌላንድ በኩል የሚያወጡን ከሆነ ከኢሳያስ ጋር ችግር አለ ማለት ነው። ስለዚህ ተጠቃሚ አትሆንም ማለት ነው። UAE መታ የአሰብን ወደብ እሷን ሊሆን ይችላል እንደዚህ እየተናገሩ ያሉት በዚህ ምክንያት ማለት
አዎ፣ ቅድም እንደጠቀስነው እንግዲህ የፕሬዚዳንቱ ንግግር ከዚህ ቀደም የሚናገሩትም ንግግር ሾላ በድፍን የሆነው ለበርካታ ትንታኔዎች በር የሚከፍት ነው።
ነው።
ለአንዳንድ ለሴራ ትንተናዎችም በር ከፋች የሆነ ንግግር ነው የሚናገሩት። እንግዲህ ፕሬዚዳንቱ ጠቅላይ ሲሉ የገለጿቸው ኃይሎች እነማን እንደሆኑ በግልጽ አይታወቅም። አንተ የጠቀስካቸው ሀገራትም አሉ፣ የሚያስኬድም ይመስለኛል። ለሌሎች ተንታኞችም
እዚህ ውስጥ የተፈረደልንን ቦታ ትንሽ ለመጨመር ያህል TPLF ንም ሊሆን ይችላል ያልከው አንድ የሚያስኬደው ነገር የትግራይ ክልል ተይዞ ይገኛል ሲሉ TPLF ኦች እንደሚመስለኝ ማለቅ አለበት የሚሉት በአልጀርሱ ስምምነት መሰረት ነው። TPLF ከዚህ ውጭ አቋም ያለው አይመስለኝም። አሁን በኃይል በምናምን የሚል እንትና ደግሞ አልቆለታል ኤርትራ እያለች ነው። ስለዚህ ጠቅላይ የሚሉት የእኛን ቦታ ለትግራይ ሊያደርግ ይፈልጋልም ሊሆን ይችላል። በዛም ከሄድክ ደግሞ
እንደዛም እያስኬዳል። እንደውም እሱ የሚቀርብም ይመስላል።
የበለጠ
በቀጠናው ከተከሰቱ እንግዲህ ክስተቶች፣ ሰሞነኛ ክስተቶች መካከል አንዱ የፕሬዝዳንቱ ንግግር ነው ብለናል። ሌላኛው የኬንያው ፕሬዝዳንት ዊሊያም ሩቶ የአሜሪካ ጉብኝት ነው። ብዙም ያባብል ነው፣ ብዙም ያነጋግር ነው። የአሜሪካ ሚዲያዎች ያለፉት ሳምንት የፊት ገጾች በዊሊያም ሩቶና በጆ ባይደን ፎቶግራፎች ተጥለቅልቀው ነበር የዋሉት ማለት እንችላለን። ዊሊያም ሩቶ እንግዲህ ከ9 ዓመት በኋላ ይመስለኛል ለመጀመሪያ ጊዜ ነጩን ቤተ መንግስት ለይፋዊ ጉብኝት የረገጡ መሪ፣ የአፍሪካዊ መሪ ይመስሉኛል። አሜሪካ ከዊሊያም ሩቶ ጉብኝት ባለፈ ከጉብኝቱ በኋላ በ State Department የሰጠው ነገር እጅግ አነጋጋሪ ነው። ከጉብኝቱን የዊሊያም ሩቶን ጉብኝት አፄ ኃይለሥላሴ የወቅቱ የኢትዮጵያ ንጉስ በአሜሪካ አድርገውት ከነበረው ጉብኝት እንደዚሁም ከተደረገላቸው የክብር አቀባበል ጋር አቆራኝቶና አስተሳስሮ እንደውም በንጽጽር ነበር ሁለቱን ሲያቀርብ የነበረው። ይሄ ጉዳይ እጅግ መነጋገሪያ ነበረ። እስቲ ምን ያመላክታል የሚለውን አሚጎ እሱን እንየውና ሌሎች ጥያቄዎች ጋር ያሉ።
በመጀመሪያ ለምን አነጻጸሩት የሚሉትን ማስተላለፍ የፈለጉት መልእክት ስላለ እሱን እኛም እናስተላልፍ። ማስተላለፍ የፈለጉት ነገር በ state ደረጃ፣ በ state በአፍሪካ መሪ ደረጃ የዊሊያም ሩቶ አቀባበል ከዛ በፊት ተደርጎ አያውቅም። ለኃይለ ሥላሴ ነው የተደረገው። የኃይለ ሥላሴ አቀባበል ራሱ ከብዙ የዛን ጊዜ ከነበሩ አገራት ከአፍሪካ ውጭ ካሉ አገራትም የበለጠ ነው። By the way ለአፍሪካ ብለው አስቀመጡት እንጂ በጣም የበለጠ ነው። ዝርዝሩን ማየት ለፈለገ አንድ መጽሐፍ እጠቁማለሁ ለተመልካቾቻችን። ታላቁ ጥቁር የሚል መጽሐፍ አለ። ፕሮፌሰር አየለ ንጉሴ ተካ የጻፉት። የዛን ጊዜ የነበሩ ጋዜጦችን ከዋሽንግተን ምንድነው የ archive library ው አለ አይደለም እዛ ያለው፣ ከዛ አውጥተው እያንዳንዱን የተደረገውን ነገር አስፍረውታል እዛ ከነ document ኡ፣ ከነ ዋናው document እዛ ከተቀመጠው ማለት ነው። ምንም የራስ ድርሰት አይደለም፣ ምንም አይደለም። ማገናዘብ ትችላለህ ሁለቱን እያስተያየ። ጋዜጦችም ከነ ኮፒያቸው ከነምናቸው አሉ ከ archive ወጥተው። በጣም በጣም ጥሩ ስራ ነው። አድማጮቻችን ተመልካቾቻችን ቢያዩት ደስ ይለኛል። እና እዛ ላይ በአጭሩ ለማስቀመጥ ኃይለሥላሴ ብዙ አዳዲስ record ሰብረዋል ማለት ትችላለህ በአፍሪካ እንትን ላይ። አንደኛ በጊዜው የሀገራት መሪን የሚቀበለው በአሜሪካ constitution ምክትል ፕሬዚዳንት ነው። ፕሮቶኮሉ የሚለው ነው። ምክትል ፕሬዚዳንት ተነገራቸው ለኃይለሥላሴ፣ ምክትል ፕሬዚዳንቱ መጥተው ይቀበላቸዋል ሲሉ ኃይለሥላሴ አልተስማሙ። ከዛ ጭቅጭቅ ተጀመረ። ራሱ ፕሬዚዳንቱ ነው መቀበል ያለበት አሉ። ፕሬዚዳንቱ ደግሞ ሰበሰበ የዋይት ሀውስ እንትኖቹንና ምን ማድረግ እችላለሁ አለ። በጣም ከባድ ነው። አሁን አድርገህ ስታስበው በአሜሪካ ሕግ ክፍተት ፈልጉልኝ ያለው ኬኔዲ፣ እኔ እንድቀበላቸው ክፍተት loophole ፈልጉልኝና ያችን ተጠቅሜ ሄጄ እቀበላቸዋለሁ አለ። ከዛ ምን ተደረገ? እዛ ዋሽንግተን ካረፉ ሄዶ እዛ መቀበል ያለበት ምክትል ፕሬዚዳንቱ ህግ ላይ ሰፍሯል። ምን ተደረገ? ፔንሲልቫኒያ ትሁን አሁን ረስቻታለሁ፣ የሆነች ግዛት እዛ ቅርብ ያለች ግዛት ነች። አውሮፕላኑ እዛ እንዲያርፍ ተደረገ፣ የኃይለ ሥላሴ ዋሽንግተን ሳይሆን። ከዛ ከዋይት ሀውስ ጆን ኤፍ ኬኔዲ በባቡር ተሳፍረው እዛች ቦታ ሄዱ እና ተቀበሏቸው። አሁን የሚታሰብ አይደለም። በአሁን ጊዜ እንደዚህ አይነት የፕሮቶኮልን አንድን የአፍሪካ መሪ ለመቀበል ብሎ ፕሬዚዳንቱ የህግ ክፍተት የአሜሪካን ህግ ክፍተት ፈልጉልኝ ብሎ ተነስቶ risk በባቡር ሄዶ መቀበል ማለት በጣም ትልቅ ነው። ለዛ ነው ያነሱት እዛ ላይ አሁን የተደረገው አቀባበል ያን ጊዜ አዎ ምን ያህል ከባድ እንደሆነ።
ትልቅ የአፄ ኃይለሥላሴ እንደ ጉብኝት ለማንሳት ያህል ትልቅ
ከዛስ ጃኩሊን ኬኔዲ ናቸው አይደል ሚስትየው፣ ባለቤትየው በጣም ጥብቅ ግሪክን ለመጎብኘት፣ ግሪክ ነው ቆጵሮስ፣ ግሪክን ለመጎብኘት በጣም ለረዥም ጊዜ የያዙት ቀጠሮ ነበር እና እሳቸው ይመጣሉ ሲባል ሰረዙ።
በሚቀጥለው ሄዳለሁ ብለው የግሪክ እንትናቸውን አቋርጠው ነው የተቀበሏቸው። አብረው አይደረግም። አሁን ቢሆን ለአንድ አፍሪካ መሪ ይህን ያህል ክብር አይሰጥም። ከዛ ሌላኛው record ምንድን ነው? ዋይት ሀውስ ውስጥ እንትን አዳራቸውን በማሳለፍ ነው። ዋይት ሀውስ በሚገኝ የእንግዳ ማረፊያ የመጀመሪያው ሰው ናቸው አርፈው እዛ ምሽቱን ሲያሳልፉ ማለት ነው። እና ምን እያሉ ነው አሜሪካኖች? እንደዛ አይነት ክብር የተቀዳጁ ናቸው። አሁን ዊሊያም ሩቶ ኢትዮጵያ እዛ ላይ አትገኝም አሁን ማለታቸው በቀላሉ ያን ጊዜ የነበረን ወዳጅነት ደረጃ ላይ አይደለም ያለ ነው። Simply ለማስተላለፍ የፈለጉት መልእክት አሁን ያ ስሜት ያለን ከማን ጋ ነው? ከኬንያ ጋር ነው።
ምናልባት ለእኛ ምቹ አልሆናችሁም የሚል መልእክት ስለማስተላለፍ ቢሆን ኬንያ ከኛ ይልቅ ለነሱ ፖሊሲ ምቹ ሆናለች።
አዎ፣ ትንሽ ቀደም ብለህ ብታየው፣ በነገራችን ላይ ብዙ ጊዜ እንዲህ የውጭ ጉዳይ የግንኙነቶች ምናምን ሲነሱ በግንኙነቶች ላይ እከክልኝ ልከክልህ ነው፣ ጥቀመኝ ልጥቀምህ ነው። አንተ መደራደር የምትችለው እሱ ነው። እኔ የምጠቅምህ እዚህ area ነው። ያንን የማድረግ የ negotiation skill ነው የሚወስነው የሀገሪቱን ጉዳይ። አሁን ኬንያ አሁን በጣም ዳር የወደዷት ሀይቲ ለመዝመት ስለፈለገች፣ የአሜሪካን እዚህ አካባቢ ኢትዮጵያን ለማስታረቅ በሄደችበት እንትን አይተሃል። እነ ዊሊያም ሩቶ ሲያደርጉ እንትን ከሱ በፊት የነበረው ሲያደርጉ የነበሩትን ምናምን እና እዚህ አካባቢ ጠንክሮ ለመውጣት እነሱ ሀገር እየፈለጉ ላይ ያለ ኢትዮጵያን anchor state የአፍሪካ ቀንድ እያሏት እያለ በኢትዮጵያ ፋንታ ኢሳያስ ሊወጣ ሆነ ወደ ላይ። ኢትዮጵያ እየደከመች ኢሳያስ እየገዘፈ ሊሄድ ተተኪ ያስፈልጋቸዋል። ዝም ብለው ቆመው አያዩ። እንደዛ ነው የሚሰራው። ለዚህ ነው ኬንያን ኢትዮጵያ ሆና እዛ ላይ ሆና አልተገኘችም። ያ ማለት ጠቅላይ ሚኒስትር አብይ እንደ አሻንጉሊት ይጫወቱ ምናምን ማለት አይደለም። ከአሜሪካ ጋር መወዳጀት ማለት እንደፈለጉ ይጫወት ምን ያ negotiating skill ያስፈልጋል ያልኩ በመለስ ዜናዊ ጊዜ በብዙ ክፉ ነገር ሊነሳ ይችላል። የመለስ ዜናዊ እንትን ግን skill ነበር። Skill ማለት ማንንም ያንተም ጥቅም እዚህ ጋር አለ፣ የኔም ጥቅም እዚህ ጋር አለ። በዚህ በኩል ግን እንዳትመጣብኝ፣ በዚህ በኩል ግን አንተን አድርግ። ለምሳሌ Bulwark in the fight against terrorism ይሏታል ኢትዮጵያ። Terrorism ን በመዋጋት፣ ሽብርተኝነትን በመዋጋት አጋር ሀገር፣ ከኛ ቆማ ያለች ሀገር ብለው ነበር የሚጠሯት። በዛ የ Western ዳር የ Western positive ነው ግንኙነታችን የነበረው። በልማታዊ መንግስት አካሄዳችን፣ በፕሬሱ፣ በ media freedom ተቃራኒ ነው፣ እንደተቹ ነው። የ human right ዳይሬክተር ይመስለኛል በጊዜው የጻፈው፣ መለስ ዜናዊ ሲሞት የጻፈውን ብታየው በጣም የሚከብድ ነው ለኢትዮጵያ። ኢትዮጵያ አሁን ሰው ሲሞት ክፉም ቢሆን ምናምን ነፍሱ በሰላም ትረፍ ምናምን ነው የሚለዋል። እስከና አርስቱ ነው ትዝ የሚለኝ። በጣም የጭካኔ ጽሁፍ ነው የጻፈው። እንኳን ድብን ያለ አይነት ነው የጻፈው። ምክንያቱም ለረጅም ጊዜ ከ human rights ጋር ስንጨቃጨቅ ትዝ ይልህ እንደሆነ ከባድ ጭቅጭቅ ስናደርግ በ terrorism ህግ ከነ አምነስቲ ጋር አንዴ ሲወጡ አንዴ ሲገቡ ተዋከቡ ሲሉ እንትኖቻችን ሚዲያ ለሚዲያ ለቆነ CPJ ምናምን ሲያወጡ በየጊዜው የነ እስክንድር ምናምን ትዝ እነ TPLF የሚያባረረውን በሙሉ ሲሸልሙ እነ CPJ ደግሞ እንዲህ ተወጣጥረን ያለንበት ነው። በየት በኩል ደግሞ አብረን እንሰራ ነበር። አልሻባብን በመዋጋት ደግሞ ብር እየረዱ ስልጠና እየሰጡ ደግሞ አብረን እንሰራለን። ግንኙነት ማለት እንደፈለጉ ይጫወቱብኝ ምናምን ሳይሆን አሜሪካ interest አላት። የኔን interest እስካልጨፈለቀ ድረስ፣ አብሮ የሚጓዝ እስከሆነ ድረስ ወይም ደግሞ ግማሽ ለግማሽ እስካሸናነ ሁለታችንም እስካሸነፍን ድረስ፣ ሙሉ አንድ ተሸናፊ እስካልሆነ ድረስ አብረን እንስራ የሚል skill ነው፣ ክህሎት ነው ዲፕሎማሲ እንጂ ከአሜሪካ ጋር ልክ ጥሩ ሲነሳ በቃ ስለተጫወተችብን እኛ ደግሞ አሜሪካንን ስንሰድብ እንትን ስላለ እንደዛ አይደለም ግንኙነት መሆን ያለበት። ስለሚገርመኝ ነው ብዙ ብዙ ቦታዎች ስናይ አንድ እኔ በመስፈርቴ እንደ ተራ ግለሰብ በመስፈርቴ ለምሳሌ ትላንትና አንድ ሰው ትዊተር ላይ ጥቁር አንበሳ አንድ ጊዜ እዚህ አንስተን ነበር ስናወራ፣ ጥቁር አንበሳ ward ይሄ ተጠባባቂ በሽተኞችን ቀርጾ ሲያስተላልፍ ነበር እና ተኝተው እዛም እና እዚህ ደግሞ ባለፈው ብያለሁ፣ ዘንባባዎች በጣም ልዩ እንክብካቤ እየተደረገላቸው ነው። ብዙ ወጪ መብራት አላቸው ምናምን፣ ተነስተው ሲመጡ ከዛ ተቀስተው እንደዚህ ሲቆሙ ወጪ አላቸው ከነሰራተኛ ምናምን። እና ባለፈው ምን ብዬ ነበር፣ ለዛ የሚሆን እንትን ስላየሁ ነው፣ ትላንት movie ትንሽ ፊልም ቀርጸው ስላየሁ ነው። አሁን እኔ ያንን ቅድሚያ ለሰው ሕይወት ይሰጥ ብዬ ከዚህ በፊት አወርቻለሁ። ልክ እንዲህ እኛ አሁን እንዳወጣ ነው መስፈርት ቅድሚያ ለዚህ መሆን ነበረበት ብለን እንዳወጣ ነው። አሜሪካኖች ኢትዮጵያ እየተከተለች ያለችው እንትን prioritize የምታደርገው ነገር ቅደም ተከተሉን የሳተ ነው። ባለፈው ጊዜ አውሮፓውያኖች ገንዘብ ለመስጠት ብለው ካስጠነቀቁት ነገር አንዱ priority የምትሰጡትን ነገር እወቁ ሲሉ እኔም የሚሰማኝ ከሆነ፣ የእኔም interest ከሆነ፣ ባለፈው ጊዜ ነግሬያለሁ። እኔም ልክ አይደለም ብዬ የማስበው ከሆነ ከአውሮፓውያን ጋር ነው የምቆመው፣ ልክ ስላልሆነ ለነገሩ ለእኔ። ሌላ ሰው ደግሞ ተችቶ ከኔ ጋር ሊሟገት ይችላል፣ ከሌላውም ሰው ጋር ሊሟገት ይችላል። እኔ ግን ቅድሚያ የሚሰጣቸው ነገሮች ጌጥ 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 ማድረግ ብቻ ነው። Content ይዘት ያለው ነገር ሰውን ከድህነት የሚያወጣ ነገር እየተሰራ አይደለም ካልኩ በራሴ እይታ ሌላ ቦታ ባልሄድ እንኳ አዲስ አበባ ውስጥ ቁጭ ብዬ ይሄ ግንዛቤ ውስጥ ከገባው ሌላውን መጥቶ ምንሰጣችሁን ብር ለድህነት ለመቅረፍ አውሉት፣ pro-poor ለሆነ ስትራቴጂ አውሉት፣ ይሄ እነዚህ ጌጣጌጦች ምንም ናቸው ካሉ ሰየው እስማማለሁ እንጂ እየተጫወቱባት አይደለም ኢትዮጵያ ላይ ብዬ አይደለም አስበው፣ ወይም አብይን እየተጫወቱበት puppet እየሆነ እምቢ ስላላቸው ነው ምናምን ብዬ አብሬ አልቆምም። ከመንግስቴ ጋር እምቢ ስላላቸው ነው እንዲህ የሚያደርገው በፍጹም አልቆምም። ራሱ ፖሊሲ ስህተት ነው ብዬ ራሴም ስለማምንበት ማለት ነው። ከዛ ደግ ደግሞ አድርጎ ሳገኝ እነሱ ሲቃወሙ አይ ይሄ በእኔ እይታ መንግስት የወሰደው እንትን ጥሩ ነው፣ ጣልቃ ሲገቡ ፖሊሲ ላይ ምናምን መንግስት የወሰደው እንትን ልክ ነው፣ ሉዓላዊነት መከበር አለበት ምናምን ደግሞ እላለሁ። አሁን ከመንግስት ጋር ቆማለሁ እላለሁ እንጂ absolute ይሄ perfection ምናምን ነገር አይደለም። ወይም ደግሞ ጥቁርና ነጭ አድርገው ወይ አሻንጉሊት ማድረግ ስላቃታቸው ነው የእኛን መሪ ብለው አሁን ካድሬዎች ሲያወሩ እምቢ ስላላቸው ነው ምናምን የሚባል ነገር የለም። እምቢ ያላቸውን ነገር መስፈርቱን እኛም መነጋገር እንችላለን እኮ አይደለ? Money devaluate አድርግ ሲባል እኛ devaluate ቢደረግ ጥቁስ pros cons ብለን ጥቅሙ ጉዳቱ ብለን መንግስት የሚወስደው እርምጃ ኢኮኖሚስቶችም አውርተውበት አይ ጥሩ ነው ጥሩ አይደለም አሜሪካ ስላለች ምናምን አይደለም፣ አውሮፓ እኛም ማሰብ እንችላለን፣ እንደዛ ማውራት እንችላለን። እና በዛ መልኩ ግን የሚያስቡት አሉ። መንግስት አሜሪካ ልትጫወትብን ስለሆነ ነው እሱ እምቢ ስላለ ነው ምናምን አይደለም። እና black and white አድርገው የሚያዩት ፈረንጆቹ life is gray ይላሉ። እውነታቸውን ነው። Life ግራጫ ነው፣ ጥቁርና ነጭ አይደለም።
ጥሩ ጥሩ ወሳኝ የሚባሉ ነጥቦችን አንስተሃል አሚጎ። በተለይም ከዊሊያም ሩቶ የአሜሪካ ጉብኝት ጀርባ የኢትዮጵያን የዲፕሎማሲ መልክ አሁናዊ ገጽታም በግርድፉም ቢሆን በመጠኑ ለመቃኘት ሞክራል። የኤርትራው ፕሬዚዳንት ሰሞነኛ ንግግር፣ የዊሊያም ሩቶን እንደዚሁም ደግሞ የአሜሪካ ጉብኝት፣ የአሜሪካ ሁነኛ አጋር መሆኗ እንግዲህ በቀጠናው ከሰሞኑ መነጋገሪያ የሆኑ አጀንዳዎች ናቸው። የዛሬውን እዚህ ላይ እናብቃ። አሚጎ መልካም ሳምንት ይሁንልን። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለዘለቃችሁና ስለቆያችሁም እጅግ አድርገን እናመሰግናለን። መልካም ቆይታ።